ዘለል ዘለል እግሮችሽም ነቀል ከትከሻሽ ፈንቀል አንገትሽም ዘንበል እስቲ ዘለል ዘለል ኧረ ዘለል ዘለል።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
ኧረ እየተባበራችሁኝ፣ ኧረ ተባበሩኝ። ይኸውላችሁ ድሀ በዚህ መስመር አሉ፣ የድሀ ድሀ ደግሞ በሶስት መስመር በዚህ አሉ። ምን ሆናችሁ ነው እናንተ? ካልተባበርን እኮ መስራት አንችልም።
ነው እኔ ድሀ ድሀ ነኝ። በዚህ መስመር ነኝ።
አዎ በዚህ መስመር ነሽ።
ስራው ምዝገባው ይቆያል።
ተናገርኩ እኮ። አዎ ጠብቂ። አንተ ሰውዬ ከኔ ጋር ችግር ነው የፈለከው? የድሀ ድሀ ድሀ ውስጥ ነው ማስገባ።
እናቴ እኔ በጣም ድሀ ነኝ፣ የድሀ ድሀ ነኝና እባክሽ ያፈጥኑልኛል። እንዴት ነው? በጣም ተቸግሬያለሁ።
System ኡ ይኸውልሽ ለእኔ 25 ሺህ ብር ጠብ ታደርጊልኛለሽ። የድሀ ድሀ መጀመሪያ ላይ ነው የማስመዘግብሽ።
የድሀ ድሀ ልመዘገብ ጉቦ 25 ሺህ ብር።
ያው ምን ታደርጊያለሽ? System ኡ እንዲፈጥን ነው።
አይ አልሆነም መሰለኝ። በቃ የድሀ ድሀ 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 የድሀ ድሀ ድሀ ሄጄ ልሞክር።
ቆይ ምን አድርጌ ነው? ያጠፋሁት ነገር ካለ ይቅርታ።
ቶማስ ታውቀዋለህ፣ ያደረግከውን ነገር ታውቀዋለህ። ምንድን ነበር ያደረገኝ?
እንዴ ምን ካጠፋሁም ይቅርታ። ግን መቼ ምንድን ነው ያጠፋሁት?
ኧረ አስታውሽ ድላር እንዳትዋረጂ። ለምን ልብ ውስጥ አለ እኮ ያደረግከውን፣ ሆድ ውስጥ እኮ አለ። አስታውስ ያደረግከውን ነገር። በምንድን ነበር የተናደድኩት?
ቆይ ባለፈው አንቺን ጥዬ ጓደኛሽን ስላገኘው ነው surprise ላደረገሽ እኮ አስቤ ስለነበር ነው።
ጭራሽ እንደሱ ማድረግልኛል። ቶማስ እንዴት ነው የተዳፈርከኝ? እንዴት ነው?
አንተ የኬኬ ፍቅረኛ እኮ አሁን አርብ ሽምግልና ሊልክ ነው።
አሁን?
አዎ።
አንቺ በስንቱ ተፎካክረን ሊበልጡን ነው እንዴ? ሊቀድሙን?
ስለዚህማ አይበልጡንም። የሆነ ነገር ማድረግ
ለምን እነሱ ፊት ማለት ነው ሐሙስ ዕለት propose አላደርግሽ?
ሐሙስ ዕለት?
ሐሙስ ዕለት። አዎ።
በጣም አሪፍ ሀሳብ።
ያረዳ ልጅ በቃ ቶሎ ልንገራችሁ።
እና ለምንድን ነው ዛሬ ጠራህን?
ዛሬ ጠራኋችሁማ ሀዊን propose ላደርጋት ነው።
እውነት? እኔ እኮ ነገ ሽምግልና ልልክ ነው።
ነገ?
አዎ።
እኔ ዛሬ አይደል እንዴ ታዲያ propose ማድረጋት?
የምር?
ዛሬ? አዎ። የሚገርም ነው። ቀደምናችሁ።
ሀዊ እንዴት ነሽ?
ወይ እንዴት ነሽ? ሰላም ነው? ቀደማችሁ ማለት ነው። በቃ ምን ማድረግ የኔ ቆንጆ ታገቢኛለሽ?
ቆየሁ እንዴ?
ቀደምናችሁ ማለት ነው።
የሚጠበኝን ቀለበት ነው እንዴ? ምንድን ነው? አታውቅም እንዴ?
ምንድን ነው ወፈርሽ እንዴ? በአንድ ቀን ምን ሆነሽ ነው አንቺ?
አታውቅም እንዴ? ለክተኸው የለ እንዴ? በስነ ስርዓት ለክተኸው የለ?
ለክቼማ ነው ታዲያ ኪሴ ውስጥ
ቀይረኸው ነው፣ ቀይረኸው። Artificial ነው አውቀህ ቀይረኸው ነው።
ያምሻል።
ለክተህ ነው ሆኖ አልነበር? እንደዚህ ነው propose የምታደርገኝ? አዋረድከኝ።
አትሰክስክ፣ ያገኘሽውን አትሰክስክ ያልኩ። በአንድ ቀን ወፈርሽ ትመጫለሽ።
አዋረድከኝ በሰው ፊት። የት አለ የሚገባው ይሄ ቀለበት?
ሲጀመር አለባበስሽን እንኳን ያው ለ propose ይሆናል።
እኔ አይ ድንገተኛ እንዲመስል ነው።
ለምን ሚስማር ተራ እንገናኝም? እዛው ኳስ ብትገጠም አይሻልሽም? እዚህ
Hello ቤትዬ፣ እንዴት ነሽ? ደህና ነኝ። ይኸውልሽ baby እኮ እግሬ ስር ድፍት ብሏል። አዎ የትዳር ጥያቄ ሊያቀርብልኝ ነው። ሳምሪም ይዘሻት ነሽ? ቶሎ ነው በቃ ቶሎ ነው። Thank you so much. Thank you. እሺ ብያለሁ።
ኧረ እኔ ጫማዬን እያሰርኩ ነው።
ሰላም family፣ ዛሬ በአይነቱ ለየት ያለ prank ቪዲዮ ይዘንላችሁ መጥተናል። የ prank ኣችንን ፍሬ ሀሳብ የሚሆነው እማዬ በስልክ ከሌላ ወንድ ጋር እያወራች እንደሆነ አስመስለን አባዬ ይህን ሲያይ ምን ይላል ነው። አዎ፣ ነገር ግን በስልክ የምታወሪው ከኔ ጋር ነው እማዬ፣ ገብቶሻል አይደል?
የሳይ ገብቶኛል፣ ገብቶኛል። ምንም ጭንቅ እንዳይልህ።
አዎ፣ ዋናው እሱ ነው። በቃ አሁን መምጫው ደርሷል። እኔ እዚህ ሰፈር አካባቢ ሆኜ አወራሻለሁ። በቃ በደንብ ጭርጭር አድርጊው።
ኧረ ተው፣ ወጥ ወጥ ነው የማደርገው። ምን ይሄ ያሳስባል እንዴ? አንተ ደግሞ
በቃ ደግሞ የሚመታሽ ከሆነ prank ነው በይውሽ። እኔ ሩጬ እስክደርስ እዚህ
ወይዬ ወይዬ፣ እኔ አባት፣ ኧረ ናፍቀኸኛል። በጣም ነው የናፈከኝ በእውነት።
ማዘሯ እንዴት ሆነ? እንዴት ሆነ?
ታውቃለህ ደግሞ አይደል እንደምወድህ።
ኧረ እኔም እወድሻለሁ። ምንድን ነው ልጀነጅኝ ነው እንዴ በዚህ አጋጣሚ?
ኧረ ምንም እንዳታስብ፣ ዝግጁ ስትሆን ብቻ ደውልልኝ። እኔ ኦንላይን ነኝ ምን ጊዜ።
ወይዬ ወይዬ፣ ይሄው አሁን ገና ገባሁ። አሁን ገና ቤት ቁጭ ማለት በጣም በጣም አሪፍ ጊዜ ነበረ በእውነት። እኔ እንደዚህ ዓለሜን አይቼ አላውቅም ከተፈጠርኩኝ።
Hello ስማተ።
እንዴ አሁንም አለሽ እንዴ ማዬ?
ምንድን ነው አይቀናም እንዴ ሰውዬ? ቆይ
ምንድን ነው ለእኔም prank አዘጋጅታችኋል እንዴ? ምንድን ነው? ምንድን ነው? እያወራ ነው ከሴት ጋር።
ወይኔ እኔ እኮ ተናግሬያለሁ። ድሮም ይሄ ሰውዬ ለ prank አይሆንም። ምን ይሻላል? እሺ አሁን
አናት አባቱን በዘነዘና ልተርትረው ወይስ ምን ይሻላል? ቶሎ ትመጣለህ?
በቃ መጣሁ። እሺ መጣሁ መጣሁ መጣሁ። እኔ እኮ ድሮም ይሄ ሰውዬ መንገዱን ነበር የሚፈልገው እንደዚህ አይነት ነገር ለመጀመር። በቃ በአጭሩ ጣፋጭ ነች ስልሽ ማር መች መች ይጣፍጣል ከአንቺ አንጻር።
ምን ይመስላል በእናታችሁ?
ማ እኔ? ኧረ እኔ ብቻዬን ነው የምኖረው። አንዳንድ እየመጣሽ ልብሶቼ ምናምን ፋት አድርጊ። ምንድን ነው እማዬ፣ ምን ተፈጥሮ ነው እንዴ?
ይኸውልህ፣ ይኸው የሚሰራውን ተመልከት።
ወይኔ ወይኔ እሰራለሁ ብለን ተሰራናል። ጠርጥሬው ነበር። ድሮም ይሄ ሰውዬ እኮ prank አይሰራም እኮ። አይ የቅርብ ሰዎች ናቸው። አዎ።
አንተ ሲጀመር ፍቅረኛ እያለ እንዴት ከሌላ ሴት ፍቅር ይዘሃል?
እሱ እኮ ነው ችግሬ። በቃ እኔ ሴት ልጅ እንዳየው ነው ፍቅር የሚይዘኝ።
ሴት ልጅ እንዳየው ነው ፍቅር የሚይዘኝ ትለኛለህ እንዴ? ትንሽ አታፍርም? እንደዛ መሆን የለበትም እኮ ነው የምልህ።
እሱማ ልክ ነሽ እኮ የኔ ፍቅር።
የኔ ፍቅር አንተ ያማል እንዴ? እኔ ማለት እኮ የፍቅረኛ እህት እኮ ነኝ። ላስታርቃችሁ እኮ ነው የመጣሁት እኮ።
አዎ፣ ግን በቃ ገና እንዳየሁሽ አሁንም ስታወሪ ነው ከአንቺ ፍቅር የሚይዘኝ።
እንደዛ ካልክ እንዲያፋቅሬ ከንቱ ምን አባቱ እስጥላ።
እሺ ፍቅርን አስጨርሽኝ ቢያንስ።
ወይኔ ወይኔ ወይኔ።
አንተ ወንድ ጨርሷል። አዎ አንተ እንዴት አባቱ ነው የምታምረው። የኔን pickup line ኦች ታውቃቸዋለህ አይደል? እጅ ስምጥምጥ ነው ማረጋት። የት ነው እሙዬ? ፀሐይ ነሽ እንዴ? ስጠጋሽ አቃጠልሽ።
ማን ነው አንተ አቃጣይ?
ምን አድርጋት ነው? ቆይ እዚህ ያጠለች። ቆይ አንድ ሁለተኛ ድል ሁለተኛ ድል ጠብቀኝ። እሙዬ ተማሪ ነኝ ሰራተኛ።
የመቼው ነክ?
ኧረ እንዳትሞት አንተ ልጅ በፈጠረ። ሶስተኛ ሶስተኛ ጠብቀኝ ጠብቀኝ።
ምን አልከኝ? እኔ እያለሁ ጉንፋን፣ እኔ እናትህ እያለሁ ጉንፋን። በል ቶሎ ሂድና ካበራሽ ቤት መጥረቢያዋን ላክልኝ ብለህ ተቀብለና እኔ ምን የመሰለ ቅጠን አጥልሃለሁ። መጥረቢያዋን እንደሚያንድ ሳጠነ ጉንፋን እልም የታብ ድራሹ ይጠፋል። ሂድማ ሂድ፣ መጣሁኝ እኔ። የማን ልጅ እንደሆንክ እኮ ስላላወቀ ነው። አንተን ጉንፋን በል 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 እናቴ ስትልሽ ይህም ትናንት የመጣ አዲስ ፌሮ ነው ጨምረሽ ጠኝው ውልቅ ያደርግለታል ብላለች። ሂድና እዛ ጋር ፌርሜሎውንና ብረት ድስቱን ይዘህልኝ ና ማሳየዋለሁ። አሁን ይለይልናል። እኔና እሱ በደንብ አድርገህ ታጠን እጅ በደንብ አድርገህ ታጠን። አፈራባክ ብላና በጠራራ ፀሐይ አትዞር ስልህ እንካ ይሄንን አስገብተህ አላምጠው። ከታች አፍንጫህን ከያዘ በቢላዋ ቆረጥ ቆረጥ አድርገው። ጤና መድን አላሳደስኩም። ለአንተ ብዙ ብር አላወጣም ወዳጄ። አሁን ፍንፍን እንዳልክ ተነስና ሂደህ ተኛ። በጠራራ ፀሐይ በቃ አትዙር እያልኩ እየተንከራተት ጎረቤት አንተ ነህ ገና ገና ሰይጣን ታስይዘኛለህ አንተ በሽተኛ። አፈራባክ ብላ።
ይሄንን ፌስታል በስትክክል ያዝ ብያለሁ። ዋ ዛሬ ይይዛሉ። በቃ ትጨቃጨቅ እንዴ! አባ አባ፣ አቤት ያዝ። ምንድን ነው
ጋሼ? ፌስታል ይዞ መገኘት በእስርና በገንዘብ እንደሚያስቀጣ ያውቁ?
ኧረ አውቃለሁ።
እና
የእናት ጡት ነካሽ አንተ ባንዳ ባንዳ አረመኔ እኮ ነህ። አንተ እኔን አሳስረህ የኔን ወርስ ልበላ ይሄን ብለህ እኔ የምልህ የኔ ጌታ ቅቅል ላይ እንዴት ነህ?
ቅቅል?
አዎ ይኸውልህ የአስካሉዬ ቅቅል ናማ እስቲ ና ወደዚህ። የአስካሉዬ ቅቅል ቅቅል መስሎሃል? ቅቅል መስሎሃል?
እኔ የምልህ በል ፒዛ እንዴት እንዳማረኝ።
ወይ የምርሽን ነው? አማረሽ? አሪፍ እኮ ነው እንዴ! እንኳን አማረሽ።
ቦሌ ያለ የሚያምረው ቤት ውሰድና ፒዛ ጋብዘኝ።
አይደል? ልጋብዝሽ? ቦሌ ፒዛ።
አዎ ፒዛ ማለት
ቦሌ ያለው ቤት። ትንሽ ግን አንቺ ግን ታስቢያለሽ?
ምን ችግር አለ?
ለመሆኑ ታገናዝቢያለሽ? በእንደዚህ በኢኮኖሚ መናወጥ እኔ እየተናወጥኩ ቦሌ ፒዛ ጋብዘኝ ትይኛለሽ? ኧረ በስመ አብ፣ ፍቅረኛ እንዲህ ከሆነ ጠላት ለምን ያስፈልጋል?
እንደው ምን ቀን ነው ግን አንተ ነው የጠበስኩ? ይኸው ችግር አለ።
ኦ ምን ትላለች? በእናትሽ ማማረር ጀመርሽ።
እኔ ግን ሳስበው ሳስበው እንደው ልሙት እንኳን ብዬ ብፈልግ ማለት ነው መርዝ መግዣ የለህም።
ኧረ መርዝም አይጠፋም አይጠፋም። ሪታ ይኸው።
ኧረ ምን መርዝ የሆነ ልጅ ነው።
አንተ አሁን ሞራታ እግር አለው ነው የሚባለው? እግር አለው።
ሁሌ እንደሳተ።
እስኪ ዝም በይ። ምን ታውቂና ነው ስለ ኳስ? አሁን ምን ታውቃለች? ምን ታውቂያለሽ ስለ ኳስ? ያምሻል እንዴ?
ኧረ እባክህ ምን ማለት ነው?
እስቲ ኳስ ጥሪልኝ፣ አንድ ተጫዋች ጥሪልኝ። እስቲ ክለብ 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 ጥሪልኝ።
ከየት ልጥራለህ?
እስቲ ከኔዘርላንድ ጥሪ።
አያክስ።
እቺማ ጾታዋ ይሄማ ጾታው መጣራት አለበት።
አዎ ይሄ ወንድ ነው።
አንተማ ወንድማችን ነህ።
ሴት አያውቅም እንዴ ኳስ
እንዴ? ትናንት ለካ ቆሞ ሲሸና አይቼዋለሁ።
ይሄ
አዎ ራሱ በማታ ሂድ።
ሲያራግፍ ነበር። አዎ
ያማቸዋል እንዴ እንደዚህ?
ና ና ና ና ና ና እዚህ ጋር አዎ፣ በእናትሽ ጋሽ በላቸው፣ ጋሽ በላቸው፣ ጋሽ በላቸው።
ሰላም ነው ዘላለም?
ሰላም ነው ጋሽ በላቸው። ና በቃ እዚህ ጋር ነሽ። ኧረ በስመ አብ ጋሽ ጨርቅ፣ ጋሽ ጨርቅ፣ ጋሽ ጨርቅ።
ሰላም ነው ዘላለም?
ሰላም ነው ጋሽ ጨርቅ።
እሺ በቃ እዚህ እንሽናል።
ዳጊ ጊንጡ
በቃ ዘሪ አላማችንን ከጉድጓድ አሳካ።
እስቲ ከየት ተነስተሽ እዚህ እንደደረስሽ ብታጫውት።
ከምንም ነው የተነሳው። እኛ አካውንቴ ውስጥ 5 ሚሊዮን ብር ብቻ ኖራ ማለት ነው። በጣም ተቸግሬ ቪትስ ለቪትስ ተንገላትቼ ምግብ እንኳን ሳልበላ በቀን ሶስቴ በርገር ብቻ እየበላው በጣም ነው ተቻረገኝ። አካውንቴ ውስጥ 100 ሚሊዮን ብር ብቻ ቀርቶ የሰው ፊት ሁላ ገርፎኛ አዎን።
ቃል ገረፈሽ? እኔ ነኝ ደግሞ አሁን የምገርፈሽ።
ሰላም ሰላም፣ የኔ እናት ስራ ለመቀጠር ነበር።
ስራ
ስራ ለመቀጠር።
ኧረ እንደው እኮ እዚህ ሀገር ያላችሁ ሰዎች እንደው በዚህ እድሜ ስራ የለህም?
የለኝም።
ምን ምን ሰርተህ ታውቃለህ?
ረዳትነት ሰርቻ 5 ዓመት የስራ ልምድ አለ።
አለ።
ወረቀቱ ላለ።
አሁን እኮ የረዳትነት ስራ የለም። አየህ አይደለ? ህዝቡ በህዝቡ ነው ብሩን የሚያንቀሳቅሰው። የለም፣ የረዳትነት ስራ የለም። እንትን ይመችሃል? Plane ውስጥ ለውዝ ማዞር ምናምን ይመችሃል?
ይመቸኝ፣ ደስ ይለኝ፣ ደስ ይለኝ። በርጫው ከእናንተ ነው። ይመቸኛል፣ ይመቻል፣ ችግር የለም።
እንትንስ ይመችሃል? እንዴት ነህ? መምታት ላይ እንዴት ነህ?
በሁለት እጄ እመታለሁ፣ ችግር የለም።
ፈጠንክ። መምታት ላይ ፈጠንክ።
እሺ፣ በአንድ እጄ።
ፈጠንክ። ማሽን ቢሆን ቆርጦ ነበረ። በሶ እኮ ነው ያልኩህ።
በሶ አልወድም አይደል? እኔ ጤና እጠብቃለሁ ይመስለኝ ነው።
ማዋለድ ላይ እንዴት ነህ?
ያስረግዛለሁ እንጂ እውቀቱ የለኝም።
ችግር የለውም። ስራው ምንም እውቀት አይጠይቅም። ልጁ ሲወለድ ወንድ ከሆነ ሁለት እልል ማለት ነው። ሴት ከሆነች ደግሞ አንድ እልል ማለት ነው። አንተ እልልታ ላይ በጣም ጎበዝ ነህ። በጣም ጎበዝ ነህ።
ያደግንበት።
በጣም በጣም ጎበዝ ነህ። እንትንስ የሀብታም ለቅሶ ላይ ዣንጥላ መያዝ ይመቻል?
ሀብታም ይሁን እንጂ እግርም ይዛለሁ፣ ቀሚስ ይዛለሁ። እኔ ችግር የለብኝም።
አንተ ትይዛለህ፣ አንተ ትይዛለህ፣ ታስታውቃለህ። እኔ እተማመንብሃለሁ። ታዲያ እዚህ መተህ ስራ ስትቀጠር ሶስቱን በማ የሚጀምሩ መስፈርቶችን ማሟላት አለብህ።
ማለት?
አንደኛው ማሽቃበጥ ነው።
አሽቃባጭ ነው የሚሉኝ ቤቴ።
ማሽቋለጥ ነው።
አሽቋላጭ ነው የሚሉኝ ቅጽል ስሜ።
ጨብጨብ ነው። እነዚህ ሶስቱን ካሟላ በእርግጠኝነት አንተን ትልቅ ቦታ ላይ የምናይህ ይመስለኛል።
አያት አይደል? ምን አይነት ጨዋ ቤተሰብ ቢያሳድጋት ነው? ከወገቧ ገንበስ እያለች እኮ ነው ሰላም ያለች። ቆይ እንዴ ልከተላት።
ኧረ ና በእናትህ እየተሰለመች ነው። ያማል እንዴ?
ካስዬ ቾምቤ ተለቀቀች እኮ ወጣች።
ኧረ እባክህ ቾምቤ ወጣች። ኧረ ያርግላት፣ ምርጥ ሰው ነበረች። አራዳ ልጅ ደግሞ እኮ ነገ ጾም ሊገባ ነው። ኧረ እባክህ ስንት ዓመት ተፈርዶበት?
ኧረ በእናትህ ምግብ ቀርቧል፣ እንብላ በእናትህ።
እንዴ ምግቡስ?
Peace አላልከኝም እንዴ?
2 ደቂቃ እኮ ነው ያልኩህ።
እሺ ሂሳብ 300 ብር ደርሶብናል።
ሸሚዟን በቅናሽ ጃኬቷን በቅናሽ። የኔ ወንድም ሸሚዝ ጃኬት ፈልገን የመጣው ወደዚህ አካባቢ ምን ፈልገህ ነው?
ወንድም እያለፍኩኝ ነው። ምንም ነገር በአሁኑ
ሸሚዝ ጃኬት ለአንተ የሚሆን አንተ ትከሻህን ሳይሆን ሰልከክ ያለ ነው። ይኸውልህ እንደዚህ ጸጥ ጸጥ ሸሚዞች አሉ።
እንደሚመስለኝ ሱሪ ያስክ አይመስለኝም። እኔ ደግሞ ሱሪ ነበር የምፈልገው።
ሱሪ ፈልገህ ነው የመጣው?
አዎ።
ምን አይነት ሱሪ ነው የምፈልገው?
የሆነ እንዳረኩ አይነት የሆነ quality ያለው ሱሪ ቢሆን በጣም ደስ ይለኛል።
ተመችቶሃል ሱሪ?
በጣም ተመችቶኛል። እንዴ ምልቶን ነው አንተ ይሄ ብድ ነው ያማለ ያም መንገድ ላይ ታወልቃለህ እንዴ?
ምንድን ምን ችግር
አንተ ምንም ችግር
ማር ስልክን password ከፍተህ ስጠኝ።
ወይ እንዴ አንቺ መቼ ከፍተሽ ሰተሽኝ ታውቂያለሽ?
እኔማ የሴቶች ፎቶ ስላለው እኮ ነው።
እና የኔም እንደዛው አለው።
እኔ የምልህ የአባብዬ ግቢ እዚህ ግቢ ነው?
አዎ። ከማ ተደብቀ ነው? ከማ ተደብቀ ነው?
አይ ሰው እዚህ ግቢ ስገባ እኮ እንዳያየኝ እኮ ነው።
ሰው እንዳያየኝ ፈጣሪን ክደህ እየመጣ እዚህ ሰው እንዳያየኝ።
አንተ እያሽቃበክ እንደው አንተ አላውቅም እንዴ? ምን አገባ አመዳም። አሁን የቱ ጋር ናቸው ጋሽዬ? ልገባ ነው።
ከመግባትህ በፊት ሀሳቡ ምንድነው ለኔ ታስረዳኛለህ?
የምን ሀሳብ ምገባበት?
አዎ።
ምን አገባ? ለእሳቸው ነው የማወራው።
ቅድሚያ ለኔ ነው።
ግዴታ ነው፣
ግዴታ ነው።
የኔ አሰሪ ሀብታሙ ሰውዬ ሚስቴን ወዷታል።
እና
ደስ አለኝ፣ እኔ ደስ ብሎኛል።
እሺ።
እና ሚስቴን ላናግራት ወዶሻል፣ አንድ ቀን አንድ ቀን ይቆንቅሻል አልኳት።
እምቢ አለች እሷ።
እምቢ አለች።
Okay፣ እዚህ የመጣ ሀሳብ
እኔ ደግሞ ርቦኛል፣ ቀብድ ብቻ ብሎ የሰጠኝ አጥግቦኛል። ከዚህ በኋላ የሚሰጠኝም ማሰብ ነው። ስለዚህ መመቻቸት አለባቸው።
ስለዚህ እሷ ልታመቻች ነው እዚህ የመጣው።
አዎ።
ለምን ይኸውልህ፣ እኔ አንድ ሀሳብ አለኝ።
እሺ።
የኔ ሚስት አንሰጠውም።
ጤና ይስጥልኝ ፖሊስ ጣቢያ። ጤና ይስጥልኝ። የሆነች ሌባ ቤቴ ገባች። ምን አይነት ሌባ ነች? 8 ቁጥር ወገብ ያላት የምታምር ቆንጅዬ ሌባ ነች። ካለ ለምን አታናግራትም? እሺ። ሰላም ቆንጆ፣ ተማሪ ነኝ ሰራተኛ? ነፍሰ ገዳይ። Hello ፖሊስ። አቤት። እኔ ትራፊክ ነኝ። አንዱ ሹፌር እዚህ መንጃ ፈቃድ ነው 200 ብር አውጥቶ ጉቦ ሊሰጠኝ። ይሄ ባለጌ ወራዳ። እስኪ ስልኩን ስጠው። እንካ አንተ። Hello ጨምርለት። Hello ፖሊስ። አቤት። ትምህርት ቢሮ እየተቃጠለ ነው። በእውነት? በእውነት እየተቃጠለ ነው። ታዲያ ሰውየው ተረፈ እንዴ? አዎ ሰውየው ተርፏል። Hello ፖሊስ። አቤት። ጎረቤቴ ላይ ክስ ለመመስረት ፈልጌ ነበር። ለምን? ድሃ ብሎ ሰደበኝ። መኪና አለ? የለኝም። ቤትስ አለ? የለኝም። እከካም ድሃ።
አንተ ትላንት የሰጠሁትን የቤት ስራ ሰርተህ ጨርሳል? አልጨረስኩም። ለምን? አንተ የእኛን ፈተና አርመህ ጨርሰሃል? የሌላ ክፍል ፈተና ስለነበረብኝ እናንተን አርሜ አልጨረስኩም። እኔም የሌላ አስተማሪ የቤት ስራ ስላለብኝ አንተን አልሰራውም።
ዶክተር፣ ፊቴ ላይ እኮ ምንም አይነት ለውጥ የለም። የቱ ጋር ነው surgery የተደረገው?
አይ ባለቤትሽ በፈለገው መልኩ ነው surgery ውን የሰራነው። ፊትሽ ላይ ምንም አይነት ለውጥ አላደረግንም።
ባለቤቴ በተፈጥሯዊ ውበቴ ትወደኛለህ ማለት ነው?
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።